በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ ሊቀ ቅዱስ ያሬድ መታሰቢያ ክብረ በዓል በሰላም አደረሳችሁ አደረሰን። በዚህ መርሃ ግብር ስለ ኢትዮጵያዊ ርዕሰ ሊቃውንት ቅዱስ ያሬድ አጠር ያለ ታሪክ እናቀርብላችኋለን። ሚያዝያ 5 ቀን 493 ዓመተ ምህረት በአክሱም ከተማ የተወለደ ሲሆን አባቱ አዳም የሚባል እናቱ ደግሞ ታውክሊያ ትባላለች። የትውልድ ሐረጉም ከአክሱም ካህናት ነው። የ6 ዓመት ሕፃን ሲሆን አባቱና እናቱ ይስሐቅ ለሚባል ለአክሱማዊ መምህር አስተምርልን ብለው ሰጡት። ይሁን እንጂ ትምህርት አልገባው ብሎ ስለተቸገረና መምህሩንም ስላስቸገረ መምህሩ ያሬድ መልሶ ወደ አባቱ ዘንድ ላከው። በመሃሉም ወላጅ አባቱ ስለሞተበት እናቱ ታውክሊያ ላጎቱ ለአክሱም ቄሰ ገበዝ ለአባ ጌዲዮን እንዲያሳድገውና እንዲያስተምረው ሰጠችው። አባ ጌዲዮንም በአክሱም ጽዮን ቤተ ክርስቲያን ቅጥር ግቢ የብሉይና የሐዲስ ኪዳን መጻሕፍት መምህር ነበርና በግዕዝ፣ በዕብራይስጥ፣ በግሪክ፣ በአረብ ቋንቋዎች ተርጉማቸው ነበር። አባ ጌዲዮን ያሬድን አብሯቸው እንዲኖር በማድረግ ቢያስተምሩትም ለብዙ ዓመታት መዝሙረ ዳዊትን ማጥናት አቅቶት አብረውት ከሚማሩት ሕፃናት ጋር ሊወዳደር ባለመቻሉና ወደ ኋላ በመቅረቱ አባ ጌዲዮን ያሬድን በየጊዜው ይመክሩትና ይገስጹት ነበር። ያሬድ በትምህርት ደካማ ስለነበረ አስተማሪዎች የሚሰጡትን ትምህርት ደጋግሞ ቢያጠናም አልሆንለት ስላለው የትምህርት ጓደኞቹ ሲቀልዱበትና ሲያፌዙበት ይውሉ ነበር። አጎቱ አባ ጌዲዮን በያሬድ ስንፍና ተማሮ አንድ ቀን ለምን እንደ ሌሎቹ ጓደኞች በደንብ አታጠናም ብሎ ያሬድን ክፉኛ ገረፈው። ያሬድ ባጋጠመው የትምህርት አለመሳካት ተስፋ ቆርጦ የትም ሄዶ አዲስ ሕይወት ለመጀመር ቁርጥ ሀሳብ አደረገ። ከተማሪ ቤቱ ጠፍቶ ወደ አጎቱ አገር ወደ መደባይ ወለል ሲሄድ ኃይለኛ ዝናብ ስለዘነበ ከአክሱም ከተማ 4 ኪሎ ሜትር ያህል ርቀት ከምትገኝ ማይከራህ ከምትባል ምንጭ ውሃ አጠገብ ወዳለው ዛፍ ስር ተጠግቶ መጠለል ግድ ሆነበት። ዛፉን ተጠግቶ ደገፍ ብሎ እንደቆመ በምን ምክንያት በትምህርት ከጓደኞቹ በታች እንደሆነ ሊያስብና ሊያሰላስል ሲያዝን ሲተክዝ ከቆየ በኋላ ሀሳቡን የሚያስለውጥ ነገር በድንገት ተመለከተ። ይኸውም አንድ ጉንዳን አንድ የእህል ፍሬ ተሸክሞ ወደ ዛፍ ለመውጣት ከፍተኛ ሙከራ ሲያደርግ አየ። ጉንዳኑ የተሸከመውን ይዞ ስድስት ጊዜ ለመውጣት ጥረት ቢያደርግም ሊሳካለት አልቻለም። ነገር ግን ተስፋ ሳይቆርጥ ከብዙ ድካምና ጥረት በኋላ በሰባተኛው ሙከራ የተሸከማትን የእህል ፍሬ ይዞ ወጣ። በሙሉ አትኩሮት ይመለከተውና ይከታተለው የነበረው ያሬድም በድንገት ስሜቱ ተነካ። ይህ አነስተኛ ፍጡር ከብዙ ጥረት በኋላ ያሰበውን ሲፈጽም የእኔ ተስፋ መቁረጥ ምን ይባላል ሲል ራሱን በራሱ ወቀሰ። ከጉንዳኑ ያገኘውን ትምህርት ልቡን ስለነካው፣ ስሜቱንም ስለቀሰቀሰውና የጉንዳኑንም ትጋት አይቶ ስለተደነቀ በራሱ ደካማነት ተጸጽቶ አለቀሰ። ያሬድ በዚሁ አነስተኛ ፍጡር ጥረትና ተስፋ አለመቁረጥ ተደንቆ ራሱን እንዲመረምር ስሜቱን ስለኮረኮረው ወደ አክሱም ተመልሶ ትምህርቱን ለመቀጠል ወሰነ። የሰው አፈጣጠር ከዚህ አነስተኛ ፍጥረት እጅግ በጣም የላቀ መሆኑን ስለተገነዘበ የአጎቱን ምክርና ተግሳጽ ለሕይወቱ የሚጠቅም እንደሆነ በመረዳት ያለውንም ትምህርት በትጋት ቢማርና ቢያጠና የተሻለ ውጤት ሊያገኝ እንደሚችል በማመን ወደ አጎቱና ወደ መንፈሳዊ መምህሩ ወደ አባ ጌዲዮን ተመልሶ በመምጣት አባቴ ሆይ ይቅር በለኝና እንደ ቀድሞ አስተምረኝ ብሎ አጎቱ እግር ላይ ወደቀ። መምህሩ አባ ጌዲዮንም ፈቅደውለት ዳዊቱን ያስተምሩት ጀመር። ሕፃኑ ያሬድም ትምህርቱን እየተማረ ሁልጊዜ በጽሞና ወደ አክሱም ጽዮን ቤተ ክርስቲያን እየገባ በየቀኑ በንጹሕ ልቦና ይጸልይ ነበር። መሐሪውና ይቅር ባዩ እግዚአብሔርም ልመናውን ሰምቶ ዓይነ ልቦናውን አበራለትና ትምህርቱን ገለጸለት። በአጭር ጊዜ ውስጥ እንዲህ አይነት ከፍተኛና የማይታሰብ ለውጥ በማምጣቱ ጓደኞቹና መምህራኑ እጅግ በጣም ተደነቁ። በዚህ ፈጣን የትምህርት መቀበል ችሎታ የብሉይ ኪዳንና የአዲስ ኪዳንን ትርጓሜ መጻሕፍት በአጭር ጊዜ ውስጥ ጨረሰ። ያሬድ ከፍተኛ የትምህርት ተሰጥኦ ያለው በመሆኑ ትምህርቱን በጣም አስደናቂ በሆነ መንገድ ፈጽሞ ዲያቆን ሆነ።
ከመምህሩ ከአባ ጌዲዮን በተማረው መሰረት የዕብራይስጥና የግሪክ ቋንቋዎቹን ደህና አድርጎ ያውቅ ነበር ይባላል። ስለዚህ በመጽሐፍ ቅዱስና እንዲሁም በውጭ አገር ቋንቋዎች ያጎቱን የመምህር ጌዲዮን ሙያ አጠናቆ ቻለ። ያሬድ አጎቱ ሲሞት የ14 ዓመት ልጅ ቢሆንም የአጎቱን ሙያና የትምህርት ወንበር ተረክቦ ማስተማር ጀመረ። በግንቦት 11 ቀን ስንክሳር በተባለው የቅዱሳን የሕይወት ታሪክ መጽሐፍ ውስጥ ያሬድ በመንፈስ ቅዱስ ተመርቶና ተነሳስቶ የዜማ ድርሰቶቹን አዘጋጀ ይላል። በዚህ ስንክሳር እንደተጻፈው እግዚአብሔር በዚች ምድር እንዲመሰገን በፈለገ ጊዜ ያሬድን በራሱ ቋንቋ ሰማያዊ ዜማ እንዲያስተምሩት በአዕዋፍ አምሳል ሶስት መላእክትን ከገነት ላከለት ይላል። እነሱም ያሬድ ካለበት ስፍራ አንጻር ባለው አየር አንዣበው ጣዕም ያለውና ልብን የሚመስጥ አዲስ ዜማ አሰሙት። ያን ጊዜ ያሬድ በጣዕመ ዜማቸው ተመስጦ ቆሞ ሲያዳምጥ ወዲያውኑ ወፎቹ የተመሰገንክና የተከበርክ ያሬድ ሆይ፣ አንተን የተሸከመች ማኅፀን የተመሰገነች ናት፣ አንተን ያሳደጉ ጡቶችም የተመሰገኑ ናቸው ብለው አመሰገኑት። ከዚያም 24ቱ ካህናተ ሰማይ ዜማ ወደሚዘምሩበት ወደ ሰማያዊት ኢየሩሳሌም አሳረጉት። ቅዱስ ያሬድም በመንበረ ጸባዖት ፊት ቆሞ ከ24ቱ ካህናተ ሰማይ በፍጥነት የሰማው ማህሌት በመንፈስ እግዚአብሔር ተገለጸለትና በልቦናው የተሳለበትን ዜማ በቃሉ ያዜም ጀመር። ከዚያም ወደ ቀድሞ ቦታው ወደ አክሱም በተመለሰ ጊዜ ከጠዋቱ በ3 ሰዓት ወደ አክሱም ቤተ ክርስቲያን ውስጥ ገብቶ በታቦተ ጽዮን አንጻር ቆሞ እጆቹን ወደ ሰማይ ዘርግቶ በከፍተኛ ድምፅ በአራራይ ዜማ ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ ብሎ ስነ ፍጥረቱንና ሰማያዊት ጽዮንን አስመልክቶ ዘመረ። ይህችንም ማህሌት አርያም ብሎ ጠራት። ዘአርያም ማለት ልዕልና ሰባተኛ ሰማይ መንበር እግዚአብሔር ማለት ነው። ያሬድ በመንፈስ ቅዱስ ኃይል ተመርቶ መላእክት እንደ ከበሮ፣ እምቢልታ፣ ጽናጽል፣ ማሲንቆና በገና በመሳሰሉት የማህሌት መሳሪያዎች እየዘመሩ አምላካቸውን እግዚአብሔርን ሲያመሰግኑ ስለሰማ እነዚህን መሳሪያዎች በስራ ላይ እንዲውሉ አደረጋቸው። ረድኤት በረከትና ምልጃው አይለየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይግባው።